በአላህ ስም እጅግ በጣም ሩህሩህ በጣም አዛኝ በሆነው። የነቢያት ታሪክ፣ የሶሓቦች ታሪክ፣ የታላላቅ ስብዕናዎች ታሪክ፣ የተለያዩ አስተማሪ ታሪኮች። ኢላፍ ቲዩብ ሲራ።
በኸሊፋው ዑስማን ረዲየላሁ ዐንሁ ላይ የቀረቡ ክሶች። አንደኛ፣ ኸሊፋው ዑስማን ረዲየላሁ ዐንሁ ከቁረይሽ ነገድ ውስጥ የበኑ ኡመያህ ቤተሰብ አባል ነበሩ። ከኢስላም በፊት በበኑ ኡመያህና በኑ ሃሽም ወይም ረሱልና ዓሊይ በአባልነት የሚገኙበት ቤተሰብ መካከል ስር የሰደደ ጥል ነበር። ከኢስላም በፊት በበኑ ኡመያህና በኑ ሃሽም መካከል ስር የሰደደ ጥል ነበር። ሰባይቶች ጥሉ እንዲያገረሽ ተንኮል መሸረብ ጀመሩ። ቁልፍ የስልጣን ኮርቻዎች ላይ ሐሺሚዮችን እያስወገዱ ኡመያዎችን ይተካል፣ ህዝቦቹን ችላ ብሎ ለቤተሰቦቹ ትኩረት ይሰጣል በሚል አሉባልታ ሐሺሚዮች በዑስማን ረዲየላሁ ዐንሁና ቤተሰቡ ላይ እንዲነሳሱ አደረጉ። ሁለተኛ፣ ለዘመዶቹ እያደላ የሙስሊሙን ህብረተሰብ ገንዘብ ያባክናል፣ በይተል ማልን ወይም ግምጃ ቤት ያራቁታል የሚል ክስ ሰነዘሩ። ግን መሰረተ ቢስ ነበር። ኸሊፋው ዑስማን ረዲየላሁ ዐንሁ አረቢያ ውስጥ በዘመኑ ከታወቁ ሀብታም ነጋዴዎች አንዱ ነበሩ። ለዚህም ነው ህዝቡ ገኒይ ወይም ባለጸጋ በሚል ስያሜ ይጠራቸው የነበረው። ለኢስላም ያበረከቱት አስተዋጽኦ ባለፉት ትምህርቶች ለመዳሰስ ተሞክሯል። አሳዛኝ አንጀታቸውን፣ ለጋሽ ባህሪያቸውን በኸሊፋነታቸው ጊዜም ቅንጣት አልተለወጠም። በእርግጥ ዘመዶቻቸውን ሾሟል። ድሆችን ለመርዳት ገንዘባቸውን ረጭቷል። ቢሆንም ግን ያለ አግባብ ከበይተል ማል ያባከኑት ነገር በፍጹም አልነበረም። ለኸሊፋነት አገልግሎታቸው ከበይተል ማል ማግኘት የሚገባቸውን ደሞዝ የተቀበሉበት አጋጣሚ አልነበረም። ባገኙት አጋጣሚ ሁሉ በንግግራቸውና በመልእክቶቻቸው አቋማቸውን ግልጽ ለማድረግና ለሚሰነዘርባቸው ክስ ሁሉ አርኪ ማብራሪያ ለመስጠት ሞክረዋል። በአንድ ወቅት ሰሜን አፍሪካ ውስጥ ቤዛንታይንና ሙስሊሞች ባካሄዱት ጦርነት የግብፁ አሚር ዓብዱላህ ኢብኑ ሳራህ ለፈጸሙት ጀብድ እና ለኢስላም ላበረከቱት አስተዋጽኦ ትሪፖሊ ውስጥ ከተገኘው ግዳይ ወይም ምርኮ አንድ አምስተኛውን ለመስጠት ቃል ገብተውለት ነበር። ቢሆንም የሕዝቡን አሉታዊ አመለካከት በማጤን ዓብዱላህ የተሰጠውን ንብረት እንዲመልስ ጠይቋል። ሶስተኛ፣ ሳባይቶች በኸሊፋነታቸው ረዲየላሁ ዐንሁ ላይ ከሰነዘሩት ክሶች አንዱ የተወሰኑ የቁርአን ኮፒዎችን አቃጥለዋል የሚል ነበር። ሐቁ ግን እንደሚከተለው ነው። ኸሊፋው ዑስማን ረዲየላሁ ዐንሁ አቡበክር ረዲየላሁ ዐንሁ የኸሊፋነት ዘመን በኸሊፋው ትዕዛዝ በዘይድ ብኑ ታብት ረዲየላሁ ዐንሁ እንዲከተቡ የተደረጉትን የቁርአን ጥራዞች ወደ ተለያዩ የግዛት ክልሎች በመላክ ከአካባቢው ካሉ ኮፒዎች ጋር አነጻጽረው ያልተሟሉ የቁርአን ቅጾችን እንዲያቃጥሉ ለክልል አስተዳዳሪዎች ትዕዛዝ አስተላልፏል። ይህ የተደረገው በሙስሊሞች መካከል ሊከሰት የሚችለውን አለመግባባት ለማስወገድ ሲባል ነበር። ምክንያቱም አላህ በጅብሪል አማካይነት ለረሱል ዓለይሂ ሰላቱ ወሰላም ያወረደውን ሱራዎች ወይም ምዕራፎች ቅደም ተከተል ያልጠበቁ ብዙ የቁርአን ቅጾች ይገኙ ነበር። በጊዜው ከመዲና ውጭ በተለያዩ ክልሎች ይገኙ የነበሩ የቁርአን ቅጾች ምዕራፋቸው ያልተሟላ በመሆኑም ጭምር ነው። በዚህ ምክንያት ኸሊፋው ዑስማን ረዲየላሁ ዐንሁ ከትክክለኛው የቁርአን ኮፒ ተቀድተው በአቡበክር ረዲየላሁ ዐንሁ የተሰበሰቡትን መመዘኛ የቁርአን ቅጾች ለተለያዩ ግዛቶች እንዲዳረሱ አደረጉ። በእጅ ጽሑፍ መለያየት ምክንያት ኢምንት እንኳን ቢሆን ሊከሰት የሚችለውን ልዩነት ለማስወገድ ለቁርአን የአጻጻፍ ስልት ቀየሱ። ይህ ሰናይ ምግባራቸው ለኢስላም ከዋሏቸው ታላላቅ ውለታዎች እንደ አንዱ ይቆጠራል። ለዚህም ነው ጃሚዑል ቁርአን ወይም የቁርአን ሰብሳቢ የሚል ስም የተሰጣቸው። ቁርአን በመጽሐፍ መልክ የተዘጋጀው በሐቀኛው አቡበክር ዘመን በዑመር ረዲየላሁ ዐንሁ አሳሳቢነት ነበር። አራተኛ ክስ። እዚህ ላይ ስለ አቡዘር አልጊፋሪ ትንሽ ማንሳት እፈልጋለሁ። ምክንያቱም የሚከተለው ክስ በቀጥታ ከሳቸው ጋር የተያያዘ በመሆኑ ነው። በጣም ከታወቁ የረሱል ዓለይሂ ሰላቱ ወሰላም ታላላቅ ሶሓቦች አንዱ የነበሩት አቡዘር ረዲየላሁ ዐንሁ ገንዘብ ማከማቸትን አጥብቀው የሚቃወሙ፣ ከቅንጦትና ከብልጭልጭ ነገር ፍጹም ራሳቸውን ያገለሉ ምጡቅ ሶሓባ ነበሩ። በይተልማል ወይም ግምጃ ቤትን በተመለከተ የራሳቸው ልዩ አቋም ነበራቸው። ይህም በግብርና በተለያዩ መልኩ የሚሰበሰበው ንብረት ወዲያውኑ ለሙስሊሞች አገልግሎት መዋል አለበት የሚል ነበር። ይህን አቋም ለሕዝቡ ይፋ በማድረግ ደጋፊዎችን ማፍራት ቻሉ። ይህን ያጤኑት ሙዓዊያ ረዲየላሁ ዐንሁ ጉዳዩን ለዑስማን ረዲየላሁ ዐንሁ በደብዳቤ አሳወቁ። ኸሊፋውም አቡዘርን ከጠሩ በኋላ ወደ መዲና በአቅራቢያዋ በምትገኝ ረባህ በተባለች ሰፈር እንዲያርፉ አደረጉ። ዓብዱላህ ኢብኑ ሳባ ሶሪያ እያለ የአቡዘርን ድጋፍ ለማግኘት ባዝኖ ነበር። አልተሳካለትም። እንደውም የሚያራምደው ተግባር ለኢስላም እንግዳና ሆን ተብሎ ሙስሊሙን ህብረተሰብ ለማበጣበጥ የተሸረበ ሴራ መሆኑን በማጋለጥ በጥብቅ አወገዙ። አቡዘር ረዲየላሁ ዐንሁ እንዲገለሉ ከተደረጉ በኋላ ሳባውያን ከማይፈልጉት ሰፈር እንዲቀመጡ ተገዷል በማለት ኸሊፋው ዑስማንን ረዲየላሁ ዐንሁ መክሰስ ጀመሩ። እንደነ ዐማር ኢብኑ ያሲርና ዓብዱላህ ኢብኑ መስዑድ ያሉ ታዋቂ ሰሓቦችም ኸሊፋው ዑስማን ረዲየላሁ ዐንሁ ተገቢውን እንክብካቤ አላደረጉም የሚል ወቀሳ ሰነዘሩ።
አምስተኛ ክስ።
በረሱል ዓለይሂ ሰላቱ ወሰላም የተባረረውን ሐካም ኢብኑል ዓስ ረዲየላሁ ዐንሁ ወደ መዲና አስጠርተዋል የሚል ክስም ተመስርቶባቸዋል። ይህ ብቻ ሳይሆን የሐካምን ልጅ መርዋንን የግል ጸሐፊያቸው ይሆን ዘንድ ሹመውት ነበር። ኸሊፋው ዑስማን ረዲየላሁ ዐንሁ ሙሐመድ ኢብኑ አቡበክርን እንዲገድል የሚያዝ ደብዳቤ ለዓብዱላህ ልከዋል የሚል ክስም ተሰንዝሮባቸዋል። ዓብዱላህ በተቃዋሚዎች ጫና ሙሐመድ ኢብኑ አቡበክር ተከቶ ግብፅን እንዲያስተዳድር የተደረገ ሶሓባ ነው። ግና ክሱ መሰረተ ቢስ ነበር። ደብዳቤውም የተጭበረበረ ነው። በኸሊፋው ዑስማን ረዲየላሁ ዐንሁ ላይ ሌሎች የስም ማጥፋት ዘመቻዎችም ተካሂደዋል። ቢሆንም ግን ፖለቲካዊ ሳይሆን ሙሉ በሙሉ መንፈሳዊ ባህሪ ስለሚንጸባረቅባቸው መዘርዘሩ አስፈላጊ አልመሰለም። በሳባውያን ተንኮል በተለያዩ ግዛቶች የተነሳ ግርግር እየጨመረ በመጣ ቁጥር አስደንጋጭ ዜናዎች ወደ መዲና መጉረፍ ቀጠሉ። በእነዚህ እርኩስ ሰዎች ላይ ጠንካራ እርምጃ እንዲወስዱ ግንባር ቀደም ሶሓቦች ኸሊፋውን መወትወት ጀመሩ። ስለሆነም በ30 ዓመተ ሂጅራ ከሐጅ በኋላ ስብሰባ ለመቀመጥ ለግዛት አስተዳዳሪዎች ጥሪ አደረጉ። ሁሉም መሪዎች በጉባኤው ላይ ተገኝተዋል። ኸሊፋው ዑስማን ረዲየላሁ ዐንሁ ችግሩን በተመለከተ ማብራሪያ እንዲሰጣቸው ጉባኤተኞችን ጠየቁ። ኢስላማዊውን መንግስት ለማናጋት በሚፈልጉ አንዳንድ ጋጠወጦች የተፈጠረ ግርግር መሆኑ ተገለጸላቸው። እንዲህ አይነት ወሮ በሎች ተገቢው ቅጣት እንዲሰጣቸው፣ መሪዎቻቸውም እየታደኑ እንዲሰየፉ ሐሳብ ቀረበላቸው። ያለምንም ሕጋዊ ምክንያት የሙስሊሞችን አንድ ጠብታ ደም እንኳን ማፍሰስ እንደማይፈልጉ በመግለጽ ሐሳቡን ውድቅ አደረጉ። ኸሊፋው ዑስማን ረዲየላሁ ዐንሁ በእነዚህ ሽብርተኞች ላይ ጠንከር ያለ እርምጃ ለመውሰድ ፈቃደኛ አልነበሩም። በዚህ ፈንታ ክልሎችን እንዲጎበኙና ሁኔታውን እንዲያጠኑ አራት መልእክተኞችን ማለትም ሙሐመድ ኢብኑ ሙስሊማህ፣ ኡሳማ ኢብኑ ዘይድ፣ ዐማር ኢብኑ ያሲርንና ዓብዱላህ ኢብኑ ዑመርን ተቃውሞ በተጠነሰሰባቸው ክልሎች ላኩ። የመሪዎቹ ጉባኤ ከተጠናቀቀ በኋላ ኸሊፋው መዲናን እንዲለቁና ለተወሰነ ጊዜ ደማስቆ እንዲያሳልፉ አሚር ሙዓዊያ ረዲየላሁ ዐንሁ ሐሳብ አቀረቡ። ነገር ግን ኸሊፋው ዑስማን ረዲየላሁ ዐንሁ ህዝቦች ሊገሉኝ ቢመጡ እንኳን መዲናን ለቅቄ አልወጣም በማለት ሐሳቡን እንደማይቀበሉ ገለጹ። ልዩ ዘብ ወደ መዲና ይልክ ዘንድ ጠየቃቸው ሙዓዊያ። ይህንንም አልተቀበሉትም። በጉባኤው የተመረጡትን መልእክተኞች በተለያዩ ቦታዎች ጉብኝት በማድረግ ህዝቡን አነጋገሩ። ሦስት መልእክተኞች ወደ መዲና ተመልሰው ሁኔታው የተረጋጋ መሆኑን ለኸሊፋው አስረዱ። የሳባይቶች መናኸሪያ በሆነችው ግብጽ የተላከው ዐማር ኢብኑ ያሲር ግን ሳባይቶች ባጠመዱት የተንኮል መረብ ተጠልፎ መዲና መመለስ ሲገባው ከሴረኞቹ ጋር መኖር ጀመረ። ዓብዱላህ ኢብኑ ሳባ በሙስሊሙ ህብረተሰብ ዘንድ ተቀባይነት ያላቸው ሰዎችን ለማግኘት ቋምጦ ነበር። ተሳካለት። በህዝቡ ዘንድ ተሰሚነት ያላቸው ሦስት ሰዎችን ከጎኑ ማሰለፍ ቻለ። ከሦስቱ አንዱ ዐማር ኢብኑ ያሲር ነበር። ሁኔታው ከላይ ስለተገለጸ መድገሙ አስፈላጊ አይደለም። ሌሎቹ ሁለት ሶሐቦች የተቀላቀሉት ከዐማር በፊት ነበር። ሙሐመድ ኢብኑ ሑዘይፋ ከሌሎች የቲሞች ጋር በዑስማን ረዲየላሁ ዐንሁ እጅ ያደገ ነበር። ሲጎረምስ ከታላቁ የስልጣን ኮርቻ ላይ ጉብ ማለት አሰኘው። ብቁ ስላልነበረ የሚመኘውን ቦታ አላገኘም። በዚህ አኩርፎ መዲናን በመልቀቅ ግብፅ ውስጥ ከሳባይቶች ጋር ተቀላቀለ። ሙሐመድ ኢብኑ አቡበክር ደግሞ የሰው ዕዳ ነበረበት። ባለ ዕዳው ሀብቱ እንዲመለስለት ለኸሊፋው ክስ አቀረበ። ዑስማን ረዲየላሁ ዐንሁ ነገሩን ያለ አድሎ መርምረው ለባለ ንብረቱ ፈረዱለት። ሙሐመድ አቡበክር በፍርዱ ተበሳጭቶ መዲናን በመልቀቅ ወደ ግብፅ ነጎደ። የኋላ ኋላም ሳባይቶች ጋር ተሰለፈ። የተለያዩ ሀገር መሪዎች ጉባኤውን ለመካፈል መዲና ውስጥ በነበሩበት ወቅት በየሀገሩ አጠቃላይ አመፅ ለማስነሳት ሳባይቶች ከፍተኛ ሴራ አውጠነጠኑ። ግና አልተሳካላቸውም። የኩፋ ጋጠወጦች ከጉባኤው የተመለሱ የሀገሪቱ አሚሮችን ሀገር ውስጥ እንዳይገቡ በማገድ እርኩስ እቅዳቸውን ተግባራዊ ለማድረግ ተፍጨርጭረው ነበር። ሰዓድ ኢብኑ ዓስ ከስልጣን እንዲወገድና በአቡ ሙሳ አልአሽዓሪ እንዲተካ ጥያቄ አቀረቡ። ኸሊፋው ዑስማን ረዲየላሁ ዐንሁ ለጥያቄው ተገቢውን መልስ በመስጠት አቡ ሙሳ አልአሽዓሪይን የኩፋ አሚር እንዲሆኑ አደረጉ። ከዚህ በኋላ ሌላ ተንኮል መሸረብ ቀጠሉ። ቀንደኛ መሪዎቻቸው መዲና መገኘት እንዳለባቸውም ወሰኑ። ይህ እቅድ ጥንድ ዓላማዎችን ያዘለ ነበር። በአንድ በኩል ለወደፊት እርምጃቸው የመዲናን ውስጣዊ ሁኔታ ለማጥናት ሲሆን፣ በሌላ በኩል ጠቅላላ ችግሩን ለኸሊፋው አቅርበን ተቀባይነት አጣን በማለት ኸሊፋው ከህዝብ ጋር ለማጋጨት ነበር። በእቅዱ መሰረት ከበስራ፣ ከኩፋና ከግብፅ የመጡ ሦስት አባላት አንድ የልዑካን ቡድን ወደ መዲና ላኩ። ኸሊፋው ዑስማን ረዲየላሁ ዐንሁ ስለ ልዑካን ቡድን ዓላማ በቂ መረጃ የነበራቸው ቢሆንም ምንም አይነት እርምጃ ለመውሰድ አልተነሳሱም ነበር። መዲና የደረሱ የልዑካን ቡድን አባላት እርምጃ እንዲወሰድባቸው አንዳንድ ሶሐቦች ለኸሊፋው ጥያቄ አቅርበው ነበር። ነገር ግን ታጋሹ ዑስማን ረዲየላሁ ዐንሁ ያለምንም ሕጋዊ ማስረጃ የማንንም ሰው ደም ማፍሰስ እንደማይፈልጉ በማስረዳት ሐሳቡን ውድቅ አደረጉት። ይልቁንም የተፈጠረውን አለመግባባት በውይይት ለማስወገድ እንደሚጥሩ እንዲህ በማለት ገለጹ። በጣም ሩህሩህ እሆንላቸዋለሁ። ይህ ካልሰራ ለአላህ ፍቃድ ራሴን አስገዛለሁ። ኸሊፋው ዑስማን ረዲየላሁ ዐንሁ የልዑካን ቡድኑን ጥያቄ ካዳመጡ በኋላ ለተሰነዘረባቸው ክስ ሁሉ የማያወላዳ መልስ ሊሰጥ የሚችል ሰፊ መልእክት አስተላለፉ። የዚህ ታሪካዊ መልእክት የተወሰነ ክፍል እንደሚከተለው ባጭሩ ቀርቧል። ዘመዶቹን ይወዳል፣ ለነሱ ያለው ፍቅር መጠን አልፏል የሚል ክስ ተሰንዝሮብኛል። ዘመድ መውደድ ወንጀል አይደለም። ቢሆንም ግን በእነሱ ፍቅር ምክንያት ማንንም አልበደልኩም። ምንም ነገር ብሰጣቸው ከኪሴ እንጂ በሕዝብ ገንዘብ የዋልኩላቸው አንድም ውለታ የለም። ወጣቶችን ይሾማል የሚል ወቀሳም በሰፊው ይሰማል። ይህ የፈጸምኩት ለኢስላም ለመስራትና ኃላፊነትን ለመሸከም ብቃት ያላቸው መሆኑን ስላረጋገጥኩ ብቻ ነው። ታማኝነታቸውን ማንም የሚክድ የለም። ለኢስላምና ለሙስሊሞች የዋሉትን ውለታም የሚዘነጋ አይኖርም። ረሱል ዓለይሂ ሰላቱ ወሰላም ዑስማን የጦር አበጋዝ አድርገው መሾማቸው የሚጠቁመን ወጣትነት ለስልጣን እጩ ከመሆን የማያግድ መሆኑን ነው። ከሰሜን አፍሪካ የተገኘውን ግዳይ ወይም ምርኮ ለግብፁ አሚር ሰጥተዋል በሚል ተወቅሻለሁ። ነገሩ እውነት ነው። ቢሆንም የሕዝቡ ቅሬታ ከግምት ውስጥ በማስገባት ገንዘቡን አስመልሼ ለግምጃ ቤት ገቢ አድርጌዋለሁ። የሕዝብ ንብረት የሆነውን የግጦሽ ቦታ ለግል ጥቅሜ እንዳዋልኩ ተደርጎም ይናፈሳል። በአላህ እምላለሁ፣ እንዲህ አይነቱን ቅሌት በፍጹም አልሞከርኩትም። ከሕዝቡ የግጦሽ መሬት የሚጠቀሙት ሀብታቸው የግምጃ ቤት የሆኑ ከብቶች ብቻ ናቸው። ይህን ኃላፊነት ወይም ኺላፋውን ከመሸከሜ በፊት ከመላው አረቢያን በከብት ሀብት የሚወዳደረኝ እንዳልነበረ ሁላችሁም ታውቃላችሁ። አሁን በእጄ የሚገኙት ለሐጅ የምገለገልባቸው ሁለት ግመሎች ብቻ ናቸው። ሐቁ ይህ ሆኖ እያለ በዚህ አሳፋሪ ወንጀል መከሰሴ አግባብ ነውን? የቁርአን ቅጂዎችን ከመዲና አስወጥቷል ተብዬም ተወንጅያለሁ። ቅዱስ ቁርአን አላህ ሱብሓነሁ ወተዓላ ለረሱሉ ዓለይሂ ሰላቱ ወሰላም ያወረደው መጽሐፍ ነው። ለረሱል ዓለይሂ ሰላቱ ወሰላም ትዕዛዝ ዋሕዩን ወይም ራእዩን በእጃቸው የከተቡ ሰዎች አሁንም በመካከላችን በሕይወት ይገኛሉ። ወደ ውጭ የላኩበት በእነዚህ ሶሓቦች ከዋና ቅጂ የተገለበጡትን የቁርአን ጥራዞች ብቻ ነው። በረሱል ዓለይሂ ሰላቱ ወሰላም ትዕዛዝ ከመካ የተባረረውን ሐካም መዲና እንዲኖር ፈቅደሃል የሚል ሮሮም እየተሰማ ነው። በእርግጥ ረሱል ዓለይሂ ሰላቱ ወሰላም መካን ለቆ ወደ ጧኢፍ እንዲሄድ አዘውት ነበር። ሆኖም ግን በመጨረሻም በእኔው ጥያቄ መዲና ውስጥ እንዲኖር ተፈቅዶለታል። እኔም የረሱል ዓለይሂ ሰላቱ ወሰላም ፈቃድ ከመፈጸም ውጭ ያጠፋሁት ነገር የለም። ዑስማን ኢብኑ ዓፋን ረዲየላሁ ዐንሁ በሳባይቶች ለተሰነዘረባቸው ክስ ሁሉ በዚህ መልክ አርኪ ማብራሪያ በመስጠት ከንግግሬ ውስጥ ቅንጣት ሐሰት ካለበት አጋልጡኝ ሲሉ ታዳሚውን ጠየቁ። ነገር ግን የሴራው ቀንደኛ መሪዎች ዓላማቸውን ሙስሊሙን ደም ለማፍሰስ እንጂ እውነትን ፍለጋ ባለመሆኑ ወደየሀገራቸው በመመለስ እውነቱን በማስቀመጥ ፋንታ ኸሊፋው ችግሮችን ለመፍታት ዝግጁ እንዳልሆነ አስመስለው አቀረቡ። ከዚህ በኋላ በሚቀጥለው ሐጅ ከበስራ፣ ከኩፋና ከግብፅ ጠንካራ ሸማቂዎች ለመላክ ወሰኑ። የቡድኑ ዓላማ ሐጅ አድርጎ ለመመለስ ሳይሆን መዲና በመሄድ ነገሩን በሰይፍ ከፍጻሜ ማድረስ፣ ኸሊፋውን በኃይል ማስወገድ ነበር። ኸሊፋው ይህን ሴራ አስቀድመው የደረሱበት ቢሆንም ምንም አይነት የኃይል እርምጃ ለመጠቀም አልፈለጉም ነበር። ይልቁንም ጠላቶቻቸውን በፍቅርና በየዋህነት ለማንበርከክ ወሰኑ።